አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ ኢትዮጵያውያኖች እንደምን ከረማችሁልኝ? ሰላም ናችሁ? ከስር ያለው ወጣት ጠባን ሁላችሁም ታውቁታላችሁ ብዬ አስባለሁ። ሱሌማን አብደላ የጁንታው ራስ ምታት፣ የምዬ የቁርጥ ቀን ልጇ፣ ሀገር ማለት ምን ማለት እንደሆነ በተግባር ፍቅርን አውርቶ ሳይሆን ኑሮ ያሳየን የኔና የእናንተ ሰመን ጀግና ወጣት፣ የጁንታው ራስ ምታት፣ ለ9 ወር ሰለቸን ደከመን ሳይሉ የገነቡትን የውሸት ፕሮፓጋንዳ እየተከታተለ በ15 ቀን ውስጥ ድባቅ የከተተ ጀግና የሚዬ ልጅ። ኢትዮጵያ አፈሯን አብኩተውና ውሃዋን ተራጭተው ካደጉባት ልጆቿ ይልቅ በሰው ሀገር ተንከራተው የኢትዮጵያን አፈር ናፍቋቸው በሰው ሀገር ተወልደው በሰው ሀገር ያደጉ እነሱ ናቸው እያዳኗት ያሉት። እነዛማ ጡት ነካሽ ሆነዋል። ሱሌማን አብደላ እሱን ለማመስገን ቃላት የለንም። እሱ ብቻ ሳይሆኑ ሌሎችም አሉ፣ እንደነ ሱልጣን አባጊሳ አይነቶችም። ከዚህ ቀደም ተናግሬያለሁ፣ እደግመዋለሁ። እዚህ ላይ ባገኙት ደቂቃና ዋይፋይ መጥተው አፋቸውን የሚከፍቱትን ትታችሁ ተጽዕኖ የሚፈጠርበትን ቦታ ተቀላቀሉ። የትዊተሩን መንገድ ፌስቡክ account ኡ ላይ ሱሌማን አብደላ ብላችሁ ስትገቡ የትዊተር link ኡን ታገኛላችሁ። እዛ ላይ በጣም even ከጠቅላይ ሚኒስትራችን ከዶክተር አብይ በማይተናነስ መልኩ በጣም ትልቅ high ቦታ ያለው ሰው ነው። የብዙ መንግስታትን አቋም እስከ ማስቀየር ደረጃ የሚሰራቸው hashtag ኦች እዛ ላይ በጣም ብዙ retweet ያገኛል። እዛ ላይ በጣም በእኛ በቁጥር አናሳዎች ነን ኢትዮጵያውያኖች ማለት ነው። ሌላ ሀገር ትዊተር አጠቃቀም ምን ማለት እንደሆነ ቀድሞ ገብቷቸዋል። እኛ ጋር ግን የመዘናጋት አሊያም ደግሞ ብዙ ነገሮች አሉ። ይሄ ወጣት ግን የአንድ ሰው ሳይሆን እንደ 1000 ሰው ሆኖ የ1000 ሰው ቦታ ይዞ የሚሰራ ጀግና ወጣታችን ነው። ምስጋና ቃል ብዙ ልጆች ሲያመሰግኑት አይቻለሁ። ከምስጋና በላይ ነው። እርግጥ ነው የምናመሰግነው አሁን ካለው አንጻር እንደው ያደግንባትን ሀገር ጡት ነካሽ የሆኑትን ስናይ ነው እንጂ ለሀገር መቆም ዋጅብ እንጂ እንደተለየ ነገር መታየት አልነበረበትም። ነገር ግን አሁን ያለው አስከፊ ሁኔታ ምን ያህል እንደሆነ የምታውቁት ሰው ሀገሬ ሲል ሲመሰገን ስታየው normal ነው እኮ፣ መመስገን የለበትም፣ ዋጅብ ነው፣ ግዴታው ነው። አሁን ካለው አንጻር ግን መመስገን አለበት። ምክንያቱም ሀገርን እየበሏት ያሉት የሀገሬው ሰዎች ስለሆኑ በቃ ጡት ነካሽ የሆኑትና ሱሌማን አብደላ በጣም እናመሰግናለን። እባካችሁ ትዊተሩን ዓለም ተቀላቀሉ፣ ወደ ትዊተር ጋር ሂዱ። በጣም ትልልቅ ተጽዕኖ መፍጠር የሚቻልበት ትልቅ app ነው። በጣም ትልልቅ ሰዎች የሚገኙበት ነው። ሂደን ብርታት እንሁናቸው፣ አይዞህ እንበለው። ይሄንን ወጣት ብዙ ነገር አድርጓል። የጁንታው ራስ ምታት ነው። ራሱን አደጋ ላይ ጥሎ ነው እየሰራ ያለው እና እሱና መሰሎቹ አላህ ጀዛችሁን ይክፈላችሁ፣ እናመሰግናቸዋለን። እናንተ ግን እዚህ ጋር ያላችሁ ሰዎች ወደ ትዊተሩ ዓለም ተቀላቀሉ። Link ኦቹን ታገኙታላችሁ የፌስቡክ account ኡ ላይ። እንደ ስራችን እንደ ወንጀላችን ሳይሆን በራህመቱ ልክ የሚያኖረን አላህ ሱብሓኑ ክብር ምስጋና ይድረሰው። በጣም ሰላም ነኝ። ሲቀጥል በጣም ብዙ ቪዲዮዎቼ ላይ አንድ አይነት comment ያለው፣ ዙዙ ከወሎ ለተፈናቀሉት፣ ከሀገራቸው ለተፈናቀሉት፣ ከዚህ ክልል ለተፈናቀሉት ድምፅ ሁኚ፣ በጣም ብዙ። ከዛም አልፎ ተርፎ በ inbox እዚህ የሚሆን FB ም እንደዛው መታችሁ ለምን ዝም አልሽ፣ ምን ሆነሽ ነው፣ በጣም ብዙ ነገር ያላችሁኝ እንደ ወቀሳም ቢጤ ያው ስለምትወድኝ ነው ያን ያላችሁ። ይኸውላችሁ የሐባይቢ ትክክለኛ ድምፅ መሆን ያለብን ቦታ የት እንደሆነ ከዚህ ቀደም ነግሬያቸዋለሁ። ድጋሚ ቪዲዮ ሰርቼ እናንተ ማሰልቸት አልፈለግኩም። መጀመሪያ የትዊተሩን ዓለም እንቀላቀል፣ እዛ ቦታ ላይ እንዲህ እንዲህ ያለ ብዬ ስል ትዊተር እንዴት download እንደሚሆን አላወቅንበትም ስትሉ እንዴት download እንደሚደረግ ሂደቱን የሚያሳይ ቪዲዮ post አድርጌያለሁ። እዚህ ጋር መጮህ ትርጉም ቢኖረው ወይም ለውጥ ቢያመጣ ኖሮ ወላሂ ማገስር እናደርገው ነበር ሁላችንም። ግን ትክክለኛው ጦርነቱ ያለው እዛ ጋ ነው። እዛ ጋ ነው እውነታው ያለው። ዛሬ እንኳን ይኸው የወሎን በተመለከተ የተፈናቀሉትን የዚህ ሊያጠፋን የመጣው እንግዲህ የጁንታውን አውሬነት ሁሉን ነገር እዛ ጋ አለ። እስቲ እዚህ ጋር በበርገር አይምሯቸው ደፍኖ በርገር በልተው ውስኪ እየተራጩ መጥተው እዚህ የሚዘሉትን ተዋቸው፣ ሂዱ እዛ እዛ እያለቀሱ እኮ ነው እዚህ እየሳቁ ያሉት። እዛ ነው ያለው fight ኡ። እባካችሁ እዛ ያሉ ወገኖቻችን ወንድሞቻችን እኛን ይፈልጉናል። እንሂድ። ቀላል እኮ ነው። Download ታደርጋላችሁ፣ የትዊተር account ትከፍታላችሁ። እየሄዳችሁ ብቻ ስም እየጻፋችሁ እነ ሱልጣን አባጊሳ፣ እነ ሱሌማን አብደላ፣ ብዙ ብዙ ልጆች አሉ። አንድ ሆነው እንደ ሺ፣ የእውነት ነው የምላችሁ። እነሱን ሄደን በቃ retweet ማድረግ ነው። Like እናደርጋለን፣ retweet እናደርጋለን። በቃ እንደ ዜጋ ትወጣላችሁ። ምክንያቱም እዛ ጋር ብዙ ለውጦች እያየን ነው። የእውነት ይሄ ነገር ውስጧችሁ ተሰምቷችሁ ከሆነ እዚህ ላይ ባገኙት ዋይፋይ እና ባገኟት ደቂቃ አፋቸውን የሚከፍቱትን ከሊወሌ ተዋቸው። እነሱ ምንም እንትን የላቸውም። እስቲ ከዚህ ዓለም ውጡ። እኔ ወላሂ በጣም ረዥም ጊዜ እዚህ ነበረ ማጠፋው።
በጣም ስሜታዊ ይሆን ነበር፣ እናደር ነበረ። በቃ ኢትዮጵያ ነፍሳታለን በዚህ ወተን በዛ ወርደን ሲሉ ሳያቸው ፍርሃት ሁሉ አይላችኋለሁ። እዛ ጋ አፈር ድሜ እየጋጡ ነው። እዛ እውነታ ያለው እዛ ጋ ነው። ውሸታቸው እየተጋለጠ ያለው እዛ ጋ ነው። ትክክለኛ ድምፅ መሆን ያለብን እዛ ነው። እባካችሁ ሁላችሁም ክፈቱና የትዊተር account ይኸው እዚህ ያለን በጠቅላላ እዛ follow እንደራረግ። እኔ follow ላረገኝ ሁሉ follow back ኡን መልሳለሁኝ። ሁላችንም እንደራረግ። ለምኑም አይደለም፣ በቃ retweet እናድርግ፣ like እናድርግ። በቃ በ retweet ኡ ልክ በ like ኡ ልክ ማለት ነው መልእክታችን ያለውን መልእክት የወንድሞቻችንን ከጎናቸው ስንሆን ለውጦች ይመጣሉ፣ እየመጡም ነው። እባካችሁ። ስለዚህ ትክክለኛው ድምፅ ያለው እዛ ጋር ስለሆነ ነው እንጂ ቸልተኛ ሆኜ አይደለም። ኑ እዛ እንገናኝ።
ያልገራችሁ የመጣሁት ከስር የምታዩት አባታችን ብል ማካበድ አይሆንብኝም። ነቢዩ ሲራክ፣ እሱን ለእናንተ ማስተዋወቅ ማለት ቀብሮ ለመጣ መርዶ ነገሩት ነው የሚሆንብኝ። እኛ በስደት ለምንገኝ ወገኖች በተለይ በሳውዲ አረቢያ ላይ እንደ አባትም እንደ እናትም ለሕይወቱ ሳይዘጋ ውስጥ ላይ ያለውን ችግር ሁሌም እኛ ማለት መናገር የማንችለውን የእኛ ልሳን ሆኖልን እየኖረ ያለ ወደፊትም የሚኖርልን አባታችን ነው። እነሆ አሁን ደግሞ ወደ ቲክቶኩ ዓለም ተቀላቅሏል። ግቡና follow አድርጉት። እስካሁን የዘገየሁት ምናልባት በሱ ስም ሌላ ሰው ከፍቶ ሊሆን ይችላል የሚለውን ነገር ተጠራጥሬ ነው። አሁን ላይ ግን እሱ መሆኑን እርግጠኛ ሆኛለሁ። በመጀመሪያ ደረጃ የተለያዩ መረጃዎችን ከሱ ትክክለኛ የሆኑ real መረጃዎችን እናገኛለን። ሲቀጥል ይሄ ሰው በስደት ሀገር ላይ፣ በሰው ሀገር ላይ፣ አሁን ባለንበት ሁኔታ ላይ ለሕይወቱ ሳይሰጋ ልጆቼ ብሎ አቅፎ ደግፎ የያዘን ሰው ነው። ከምንም በላይ ራሱን ሰውቶ የሚኖርልን አባታችን ነው። በተለያዩ even በ Europe ላይ ምን ላይ በሚደረግ ሰላማዊ ሰልፎች ላይ በጠቅላላ ራሱ ማለት ያለባቸውን መናገር ያለባቸውን point ኦችን ዋና ዋና ነጥቦችን ከሱ ነው እሱ ነው የሚያወያዩት። ውስጥ ላይ ያለውን ወጥተው መሊኩ መሳደብ እንደሌለባቸው፣ እኛን የሚጎዳ ነገር እንዳያደርጉ በጣም ብዙ full time ኡን ለእኛ ሰጥቶ ብዙ ነገሩን የሚያደርግልን እኔ አላቅም። ወላሂ ብችል ቀንሼ የራሴን followers ወስዳችሁ ሁሉ ብትሰጡት የሚያንሰው ሰው ነው። በጣም ነው በዚህ አጋጣሚ በጣም ነው የምንወድህ፣ በጣም ነው የምናከብርህ። አላህ ባለህበት ይጠብቅህ። የእውነት ትልቅ ውለታ ነው። ሁሉም ቦታ ላይ እሱ የሌለበት የለም። መረጃ በማቀበልም እውነታውን በማፍረጥረጥም ይሄ ሰው ራሱን ሰውቶ ማለት ይቻላል። ክበርልን። ወላሂ ሁላችንም ልብ ውስጥ በጣም ትልቅ ቦታ ያለ ሰው ነን። በተለይ አሁን ባለንበት ሁኔታ ላይ ብዙ ችግሮች አሉብን፣ ግን ማውራት አንችልም። ማለት ባወራን ቁጥር የሚደርስብን በጣም ብዙ ፈተናዎች አሉ ነው የእኛ አንደበት የእኛ ልሳን ሆነ እኛ ልጆቼ ብለህ የእኛ ህመም ተሰምቶ ከጎናችን ስለሆንክ በጣም ነው የምናመሰግንን፣ በጣም ነው የምንወድህ። ይቅርታ እና ግቡ፣ follow አድርጉት። ወደ ቲክቶክ አለም ተቀላቅሏል። አበረታቱት እና እኔ እንጃ አባታችን ብንልክ ቢያንስ እንጂ አይበዛብህም። በጣም ነው የምናመሰግነው። አላህ እድሜና ጤና ይስጥክ ለአንተም ለቤተሰብህ። እየገባችሁ follow አድርጉት። በጣም high የሆነ follow ማግኘት አለበት። መረጃዎችን ከሱ ትክክለኛ መረጃዎችን እናገኛለን። አላቅም ብቻ ጀዛህን አላህ ይክፈልክ።
በጣም ትኩረት የሚሻ ነገር ግን ትኩረት ያልተደረገበት ነገር ቢኖር ጅማ አባ ጅፋር ቤተ መንግስት በመፈራረስ ላይ ይገኛል። አላውቅም፣ ጅማን ከዚህ ቀደም ለዚያራ ወይም ለጉብኝት የሄደ ሰው አሁን ላይ ያለውን እየወጡ ያሉትን ፎቶዎች እና ቪዲዮዎችን ሳይ በጣም ነው ልብ የሚነካው። በጣም ብዙ የጅማ ልጆች ጅሚቴዎች ኢንተርኔት ተጠቃሚ ናቸው፣ social media ላይ active ናችሁ። ግን ማድረግ ያለባችሁን ነገር ምናልባት እያደረጋችሁ ይሆናል፣ ግን በቂ ነው ብዬ አላስብም። ምንም የተደረገ ነገር የለም። ለሚመለከተው አካል አሳውቁ። እንደ ክልል ከሄድን ጅማ ያለ ጅማ አባ ጅፋር ቤተ መንግስት ምንም ናት፣ ባዶ እንደሆነች እናውቃለን። እንደ ሀገር ደግሞ ይሄ ነገር የሀገር ቅርስ ነው። ይሄ ነገር የሀገር ቅርስ ነው። በጣም እየፈራረሰ ነው ያለው። ለምንድን ነው ትኩረት ያልተደረገው? እባካችሁ ለሚመለከተው አካል መልእክት አስተላልፎ ማድረግ ያለባችሁን ነገር አድርጉ። በመንግስት ደረጃ የሚደረገው ነገር፣ እንደ ህዝብ ደግሞ ማድረግ ያለብንን ነገር አድርገን እንደ ዜጋ ግዴታችንን ኃላፊነታችንን ተወጥተን ይሄንን ቤተ መንግስት ከመፈራረስ እናድነው። አውቃለሁ በጣም ብዙ ትኩረት የሚሰጠው ነገር እንዳለ ኢትዮጵያ ውስጥ ይገባኛል። በተለይ አሁን ካለው condition አንጻር ያንን ነገር መዘንጋቴ ሳይሆን ግን ለጅማ አባጅፋር ቤተ መንግስት ትኩረት መስጠት ሌላውን ነገር የሚያገናኘው ወይም ደግሞ የሚያነካካው ነገር ይኖራል ብዬ አላስብም። በሀገር ደረጃ እዩት፣ በክልል ሳይሆን ይሄ ነገር ቅርሳችን ነው የሁላችንም እና በተለይ ጅማ ያለ ጅማ አባጅፋር ቤተ መንግስት ምንም ናት፣ ባዶ ናት። ይህንን ሁላችንም የምናውቀው ነገር ነው። ለጉብኝት የሄደና ያየ ሰው አሁን ላይ ያለውን ፎቶ compare ስታደርጉት በጣም ነው ልባችሁ የሚነካው። ስለዚህ እባካችሁ ማድረግ የምትችሉትን ነገር ሁሉ አድርጉ። ይህንን ቤተ መንግስት አሰላሙ አሌይኩም።